أعوذ بالله من الشيطان الرجيم. فإذا قرأت القرآن فاستعذ بالله من الشيطان الرجيم. إنه ليس له سلطان على الذين آمنوا وعلى ربهم يتوكلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ 14ኛው ጁዝ ላይ ደርሰናል። ለዛሬ ከ16ኛው ምዕራፍ ሱረቱ ነህል 98ኛውን አንቀጽ እናያለን። አንቀጹ ፈኢዛ ቀረእተ አልቁርአን፣ ቁርአንንም ባነበብክ ጊዜ በማለት ይጀምራል። እዚህ ላይ ልብ ካልን ቁርአን ካነበብክ፣ ከቀራህ ብሎ አልጀመርም። ይልቁንም በቀራህ ጊዜ ነው ያለው። ከቀራህ የሚለው ላትቀራ ትችላለህ የሚለውንም ያስይዛል። በቀራህ ጊዜ የሚለው ግን ቁርአን እንድናነብ አላህ ከኛ ሁልጊዜም እንደሚጠብቅ የሚያሳይ አገላለጽ ነው። ፈኢዛ ቀረእተ አልቁርአን፣ ቁርአንንም ባነበብክ ጊዜ፣ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ እርጉም ከሆነው ሰይጣን በአላህ ተጠበቅ ይለናል። አስተውላችሁ ከሆነ ኢብሊስ ቁርአን ስንቀራ ውስወሳ ያበዛብናል። ልክ ቁርአን መቅራት ስትጀምር እንቅልፍ እንዲጫጫንህ ይወሰውስሃል። መጥፎ ሐሳቦችን ውልብ ያደርግብሃል። ገና ቁርአን ከመክፈትህ የረሳሃቸውን 20 ነገሮች አስታውሶ ነካ ነካ አድርገህ ተጣድፈህ እንድትወጣ ይጎተጉተሃል። ይህ ውስወሳ ደግሞ ሰላት ላይ ስትሆንም ይገጥመሃል፣ ቁርአን ስትቀራም ይገጥመሃል፣ ቁርአን ልትሐፍዝ ስትሞክርም ይገጥመሃል። ምናልባትም plane ውስጥ ሆነህ ትንሽ ቁርአን ልቅራ ብለህ ስትከፍተውም ሊገጥምህ ይችላል። ለዚህም ነው ቁርአን መቅራት ከመጀመርህ በፊት أعوذ بالله من الشيطان الرجيم ማለትና ከሰይጣን ውስወሳ በአላህ መጠበቅ እንዳለብን አንቀጹ የሚያስተምረን። ይህን ማድረግ የአላህ ትዕዛዝ ነው። ምክንያቱም ከቁርአን ጋር ያለህን ግንኙነት ማማር ከሚወስኑት እጅግ አስፈላጊ ነጥቦች አንዱ ስለሆነ ነው። ኢብሊስ የሚፈልገው በአላህና በአንተ መካከል ርቀት እንዲፈጠር ነው። ቁርአን ደግሞ በአንተና በአላህ መካከል ቅርበት ይፈጥራል። ኢብሊስ ይህንን ስለማይፈልግ ከቁርአን ጋር ያለህን መስተጋብር ለመረበሽና ለማበላሸት ይሞክራል። አንቀጹ ቀጥሎ إنه ليس له سلطان على الذين آمنوا وعلى ربهم يتوكلون፣ እርሱ በእነዚያ ባመኑትና በጌታቸው ላይ በሚጠጉት ላይ ስልጣን የለውምና ይለናል። አያችሁ፣ አላህ ስለ ሰይጣን ተንኮል ከነገረን በኋላ በፍርሃት እንድንሞላና እንድንሸበር አይደለም የሚፈልገው። ወይኔ ጉዴ ምን ተሻለኝ የሚል አይነት ተስፋ መቁረጥ ውስጥ እንድንገባ አይሻም። ለዚያም ነው በአላህ ካመንንና አላህም ለእኛ በቂ ጠባቂ መጠጊያችን መሆኑን ካስታወስን ኢብሊስ በእኛ ላይ ምንም አቅም እንደሌለው አብሮ የሚነግረን። ስለዚህ ቁርአን ከመቅራታችን በፊት ሁልጊዜም በአላህ መጠበቅን ልናስቀድም ይገባል። ይህ በጣም አንገብጋቢ ነጥብ ስለሆነ ትኩረት እንስጠው። ሌላው ነገር ደግሞ የአላህን ጥበቃ መሻት ያለብን ኢብሊስ ትኩረታችንን እንዳይሰርቀን፣ እንዳይወሰውሰን ወይም ከመቅራት እንዳያሳንፈን ብቻ አይደለም። ልብ በሉ፣ ቁርአኑን እንዳንረዳው አሊያም በስህተት እንድንረዳው እንዳያደርገንም ጭምር ነው። ቁርአን ውስጥ ያልተባለን ነገር እንድትረዳ ለማድረግና ለማሳሳት ሊታገልህ ይችላል። በተጨማሪም ጥበቃውን መሻት ሲባል ቃሉን ብቻ أعوذ بالله من الشيطان الرجيم ብለን በማነብነብ ብቻ አይደለም፣ ይልቁንም ከልባችን ጥበቃውን በመሻትም ጭምር ነው። ጌታዬ ሆይ፣ መጽሐፍህን ላነብ ነው፣ ከመጽሐፍህ ጋር ልወያይ ነው። ምሪት ሊሆን የሚገባውን አንቀጽህን መጣመሚያዬ ለማድረግ ኢብሊስ ይታገለኛልና ከውስወሳው አንተ ጠብቀኝ በሚል መንፈስ መሆን አለበት። አላህ የቁርአን ንባባችንን ከሸይጣን ውስወሳ የተጠበቀ ያደርግልንና ሸይጣንንም ከቁርአን ጉድኝታችን ያርቅልን ዘንድ አጥብቄ እለምነዋለሁ። بارك الله لي ولكم والسلام عليكم ورحمة الله وبركاته።